ይታወቃል። አቤት ምን አላችሁ? ውሸት። ለምሳሌ አንድ ውሸት እንደው ላሳያችሁ ማምላክ እንግዲህ እነሱም እያስተማሩ ስለሆነ እኛ የምናስተምር እንዴት ይደረጋል? እና አንድ አሁን በቅርብ ጊዜ የታተመ በእስልምና የታተመ አንድ መጽሐፍ አለ እና ራሳቸው ያተሙት ነው። አምስቱ የእስልምና መሰረቶች የሚል ያስተማሩት ገቢው ለአዲስ አበባ መስጊድ ማሰሪያ የሚውል የሚል ነው አለ መጽሐፉ። ራሳቸው መጽሐፍ ላይ ያነበብኩት ስለሆነ ነው። እና ምን ይላል? ኢየሱስ ስለ መሐመድ ትንቢት ተናግሯል ይላል። እና ምንድን ብሎ ተናግሯል ለሚለው ጰራቅሊጦስ ይመጣል ብሎ ተናግሯል። ጰራቅሊጦስ ማለት በግሪክኛ ቋንቋ አጽናኝ ማለት ነው። መሐመድን ማለት አጽናኝ ማለት ነው። ስለዚህ ጰራቅሊጦስ ይመጣ ያለው መሐመድን ነው ብሎ ዮሐንስ 16ን ጠቅሶት አይቻልም። ከሰው ራሳቸው የጻፉት መጽሐፍ ስለሆነ ነው። የእነሱን ቁርአን ብንተረጉመው ያዙ ይልቀቁኝ ይላሉ እንጂ እናውቀው ነበረ እንዴት እንደሚደረግ ማለት ነው። እውነቴን ነው ማምላክ ለዚህ ባልቸገረን ነበረ። ግን እንኳንስ መጽሐፋቸው ተነግሮ ለሚያነሱት ጥያቄ መልስ ስንሰጥ እንኳን ካልገደልናችሁ መከራ ካላሳየናችሁ ነው የምንባለው። የእውነት ባለቤት ግን እውነትን የሚገልጥበት ጊዜ አይርቅም። ከቃሉ ጋር ናችሁ። ከዛ ግን አንድ ውሸት ላስረዳችሁ እዚሁ ላይ ማለት ነው። በጣም ጥሩ። ክርስቶስ ስለ መሐመድ ከሆነ የተናገረው መሐመድ ማለት አጽናኝ ከሆነ ዮሐንስ 16ን ከጠቀሱ ቃል እግዚአብሔር ነው የሚለውን ዮሐንስ 1 ለምን አያምኑ? ቃል እግዚአብሔር ነው የሚለውን ካመኑ እሺ፣ ያኛውን መጀመሪያ ሰው እኮ ካላመነው መጽሐፍ እኮ አይጠቅስም። እኔ አንድ ኢየሱስ የኢስላም ነቢይ የሚል መጽሐፍም አለ የተጻፈ ሎቱ ስብሐት ከውጭ ያለ ሰው እንግሊዛዊውን አላውቅም፣ እሱ የጻፈው ነው። በአልነጃሺ አሳታሚ ድርጅት የተረጎመ ነው። እሱ ደግሞ ምን ይላል? ኢየሱስ ኢሳ አልተሰቀለም ነው የሚለው ቁርአን። ኢሳ አልተሰቀለም ብሎ ያምናል። አልተሰቀለም ይላል ቁርአን። ግን መልሶ እና ኢሳ አልተሰቀለም ስለሚል በቁርአን ስለዚህ ኢየሱስ ተሰቅሏል የሚሉ ውሸታሞች ናቸው ይላል። ጥሩ ነው። መልሶ ጥሩ ነው ያልኩት ለራሳቸው ነው። ግን መልሶ ምን እንዳለ ደግሞ ልንገራችሁ። ኢየሱስ መስቀል ላይ ብሎ ሆኖ አምላኬ አምላኬ ብሎ የጠራው አላህን ነው ይላል። እንዴ እንደው እኮ እንደው ጉድ ነው። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ የተባለው ለዚህ እኮ ነው። ተመልከቱ፣ አልተሰቀለም። ክርስቶስን ለመሳደብ ብሎ ሰው የራሱን ቁርአን ይሄዳል እንዴ? የራሳቸውን ቁርአን ነው የሚያነቡት። ስለዚህ ዮሐንስ ወንጌል ምዕራፍ 16ን ከጠቀሰልኝማ መልካም። ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ብሎ ያምናል። ቃል ምዕራፍ 1 ካላመነ ስለ ምዕራፍ 16 የሚጠቅሰው ውሸት እንደሆነ በዚህ ታወቀ። ስለዚህ እናንተ ከአባታችሁ ከሰይጣን ናችሁ፣ ሰይጣንም ውሸታም ነው፣ እናንተም ውሸታም ናችሁ አላቸው። አይሁድ ጌታ ነው እንዲህ ያላቸው። ከዛ ሲላቸው ከቃሉ ጋር ናችሁ። አይሁድን የመሰለም ውሸታም ነው፣ ውሸታም ሁሉም ሰይጣን ነው። ሰምታችሁኛል አይደለም? እዛ እንዲህ ሲላቸው አይ እኛ ከአባታችን ከእግዚአብሔር ነን አላቸው። እኛ ከአባታችን ከእግዚአብሔር ነን አለ። እኛ እኮ እንዴ እንዴት እንዲህ ትላለህ? እኛ እኮ አንድ አባት አለን፣ ያም አብርሃም ነው አሉት። አብርሃም አባታችን እኮ ነው አሉት። እና አዎ አብርሃምሰ ኢገብረ ከመዝ አንትሙሰ ትፈቅዱ ትቅትሉኒ ብእሴ ጻድቀ ዘጽድቀ እነግረክሙ። እናንተ በአንደበቴ ሐሰት በሰውነቴ ክፋት የሌለብኝን ጻድቀ ባህሪ የምሆን ሰውነቴም እውነት አምላክነቴም እውነት ሰውነቴ እውነት ስሰደድ ስራብ ስጠማ ስወጣ ስወርድ ስገረፍ የምታይ አምላክነቴ እውነት ዲዳዎችን ሳናግር ዕውራንን ሳበራ ሽባዎችን ስተረትር የምታይ ደንቆሮችን እንዲሰሙ ሳድርግ የምታይ ሙታንን በስልጣኔ የማነሳቸው ድውያንን የምፈውስ አጋንንትን በስልጣኔ የማወጣ ሐጋጌ ሕግ በስልጣኔ ሕግን የሰራው በስልጣኔ የምሞት በስልጣኔ የምነሳ በስልጣኔ የማርግ በስልጣኔ የምመጣ በስልጣኔ የምፈርድ እኔ ጻድቀ ባህሪ ብእሴ ጻድቀ ልትገድሉኝ ትፈልጋላችሁ። አብርሃምሰ ኢገብረ ከመዝ አብርሃምስ እንኳን እኔን አግኝቶ ሊገለኝ በመንገድ ዳር ቤት ሰርቶ የወጣ ያወረደውን እንግዳ ሲቀበል ሲያበላ ይውል ነበረ። እናንተማ የሰይጣን ልጆች ናችሁ አላቸው። ማለት እንዲያው ኧረ እኛ አብርሃም ልጆች ነን ቢሉት አብርሃም አባታችሁ የእኔን ቀን ሊያይ ተመኘ አላቸው። አብርሃም አቡክሙ በአብርሃምማ ከተመካችሁ መልካም። እኔ የሚገርመኝ እስልምናም የአብርሃም ዘር ነኝ ይላል። አይሁድም የአብርሃም ዘር ነኝ ይላል። ኦርቶዶክስም የአብርሃም ዘር ነኝ ይላል። ስለተመልኩ ሁሉም የአብርሃም ዘር ነኝ ነው የሚል። አብርሃም ግን አብርሃም እንግዲያማ አብርሃምን ካመንከው አብርሃም አባቴ ካል አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈስሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ አይቶ ደስ አለው አለች። ኧረ አሁን ገና እንደምታብድ አወቅናል። ሎቱ ስብሐት አሉት። 30 ዓመት ያልሞላ ሰውዬ አብርሃምን አየው ትላለህ አሉት። ይባስ ብሎ ነገር ሲያመጣ እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ ያለሁ። እስኪ በሉ አብርሃም ሳይወለድ እንዲህ አድርጎ ጌትነቱን አስረዳ። ልታይ ብሎ መጣ፣ አለመታየቱን ተሰውሮ ገለጠ። ልታመም ብሎ መጣ፣ ፈዋሲ መሆኑን ፈውሶ ገለጠ። ልሙት ብሎ መጣ፣ ሕያው መሆኑን ሙታንን አስነስቶ ገለጠ። ልታይ ብሎ ጌትነቱን እንዲህ አድርጎ አስረዳ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ ተመልከቱ፣ ይህንን ማመን ቢሳናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የጣዖት አምልኮ ሊያስረዳ መጣ። ስለዚህ በዚህ በክርስቶስ ላይ አሕዛብ አጉረመረሙበት። ለምንድን ነው አሕዛብ የምትዶልቱት? ለምን ታንቀለቡ አሕዛብ? አሕዛብ ለምን ትዶልታላችሁ? በማን ላይ ነው የምትዶልቱት? በክርስቶስ ላይ። ክርስቶስን ምኑን አምታችሁ ሲሳካላችኋል? አምላክነቱን አታሙት፣ ፈጣሪ ሁሉ ዓለም መሆኑን ዓይን ፈጥሮ አሳይቶልና። ሕያውነቱን አታሙት፣ ከሙታን ተለይቶ ተነስቶ ሙት አንስቶ አሳይቷልና። እንዲሁም የሚገርመኝ አሕዛብ ክርስቶስን በኢየሱስ ክርስቶስ ላይ የሚያጉረመርሙ ሁሉ እስኪ ይስሙት። አሁን ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። የሙስሊሞች ቁርአን ራሱ ኢየሱስ ክርስቶስ አይን እንትን ወፎችን ጭቃ እያቦካ እየፈጠረ ወፍ አድርጎ ያበር እንደነበር ቁርአን ራሱ ያስረዳል። ተመልከቱ። ታዲያ ነቢይ ቢሆን ይፈጥራል፣ መልአክ ቢሆን ይፈጥራል፣ ሰባኪ ቢሆን ይፈጥራል። ፈጣሪነቱን ያስረዳል። ቁርአኑ ራሱ ድንግል በድንግልና እንደወለደች ያስረዳል። 19ኛው ምዕራፍ ላይ በድንግልና መውለዷን ያስረዳል። ያ ከድንግል የተጸነሰው የአላህ መንፈስ ነው ይላል የሙስሊሞቹ ራሱ የአላህ መንፈስ ነው ይላል። ስለዚህ ኢየሱስ ክርስቶስ ፍጡር ነው ካለ አንድ ሰው የአላህ መንፈሱ ፍጡር ነው ብሎ ካደ ማለት ነው፣ በራሱ ቁርአን በእኛ ሳይሆን ማለት ነው። እዚያ ውስጥ ምክንያቱም መንፈስ ብሎታል፣ ቃል ብሎ ይናገራል። እንደሚነሳ እንደሚያርግ ያስረዳል። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እንዲያውም ድንግል በድንግልና ከወለደች በኋላ እንዴት አድርገሽ በእናትሽ በአባትሽም እንዲህ ያለ ነገር የለም፣ እንዴት ይሄን ነገር ቻልሽ ብለው ዘመዶቿ ቢጠይቋት ወድቆ የሚኖር ግንድ ነበረ። ያ ለምልሞ ያ አፍርቶ በድንግልና ለመውለዷ ተምር ዛፍ ሆኖ ያን ብይ ተብሎ መልአክ አዘዛት ብሎ የእስልምና ቁርአንም ያዝዛል። በነገራችን ላይ ቁርአን ሰው ሁሉ ክርስቲያን እንዲሆን ያዛል። እውነት ማምላክን ከልቤ ሰው ሁሉ ክርስቲያን እንዲሆን ያዝ። ይህን የምልበት ምክንያት በጣም በእውነት እግዚአብሔር ባወቀ ኢየሱስ በእውነት ኢየሱስ ክርስቶስ አምላክ ነውን የሚሉ መጽሐፍ ተጽፈዋል። ስለ ክርስቶስ 300 ወሳኝ ጥያቄዎች የሚል ተጽፈዋል። ለዚህ ሁሉ መልስ አልተሰጠበትም። ስለማንችል ግን አይደለም። መልስን በመልስ ትምህርትን በትምህርት መቃወም ሲያቅታቸው ክርስቲያኖችን ስለሚጨፈጭፉብን ነው እንጂ መልስ ስለሌለ አልነበር። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እንዲያውም ድንግል በድንግልና ከወለደች በኋላ እንዴት አድርገሽ በእናትሽ በአባትሽም እንዲህ ያለ ነገር የለም፣ እንዴት ይሄን ነገር ቻልሽ ብለው ዘመዶቿ ቢጠይቋት ወድቆ የሚኖር ግንድ ነበረ። ያ ለምልሞ ያ አፍርቶ በድንግልና ለመውለዷ ተምር ዛፍ ሆኖ ያን ብይ ተብሎ መልአክ አዘዛት ብሎ የእስልምና ቁርአንም ያዝዛል። በነገራችን ላይ ቁርአን ሰው ሁሉ ክርስቲያን እንዲሆን ያዛል። እውነት ማምላክን ከልቤ ሰው ሁሉ ክርስቲያን እንዲሆን ያዝ። ይህን የምልበት ምክንያት በጣም በእውነት እግዚአብሔር ባወቀ ኢየሱስ በእውነት ኢየሱስ ክርስቶስ አምላክ ነውን የሚሉ መጽሐፍ ተጽፈዋል። ስለ ክርስቶስ 300 ወሳኝ ጥያቄዎች የሚል ተጽፈዋል። ለዚህ ሁሉ መልስ አልተሰጠበትም። ስለማንችል ግን አይደለም። መልስን በመልስ ትምህርትን በትምህርት መቃወም ሲያቅታቸው ክርስቲያኖችን ስለሚጨፈጭፉብን ነው እንጂ መልስ ስለሌለ አልነበር። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ሁላችን ጋር ነው።
ስለዚህ ስለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ አምላክ ነኝ ብሏል ይላል። በእውነት እኔ ኢየሱስ አምላክ ነኝ ብሏል? እስኪ አንድ ቦታ ላይ ኢየሱስ አምላክ ነኝ ያለበትን የሚያሳየኝ ብለው በድፍረት ይከራከራሉ። አዎ አለ፣ ሞልቶ መጽሐፉ በሙሉ። በድንግልና መወለዱ አምላክነትን ማስረዳት ነው። በቀደም አደባባይ ኢየሱስ እንደነገርኳቸው ሰይጣንን በስልጣኑ ማውጣት፣ በእግዚአብሔር ስም ብሎ ሳይሆን ውጣ ብሎ በስልጣኑ ማውጣት አምላክነቱን መናገር ነው። ሕግን እግዚአብሔር እንዲህ ብሏቸዋል ሳይል አንሰ እብለክሙ ብሎ ማስተማር አምላክነቱን መመስከር ነው። እኔ እላችኋለሁ እያለ እኔ ሕይወት ነኝ ብሎ ተናግሯል። ዮሐንስ 11:25 ላይ እኔ ሕይወት ነኝ ብሎ ከአባቴ ጋር አንድ ነኝ ብሎ ተናግሯል። ዮሐንስ 10:30 ላይ የአባቴ ስልጣን ሁሉ የኔ ነው ብሎ ተናግሯል። ይሄ በትምህርት ነው።